ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ አምላከ አበዊነ። በመላው ዓለም ላይ ያላችሁ ክርስቲያኖች ሰላም ወልመሲህ ማዕኩም ኢለል አበድ፣ እስከ መጨረሻው ድረስ የክርስቶስ ሰላም ከእናንተ ጋር ይሁን፣ አሜን። ምሕረትና ሰላም ፍቅርም ይብዛላችሁ፣ አሜን። ዛሬ አንድ የእስልምና እምነት ተከታይ የነበረች እህታችን፣ ሙስሊም እህታችን ወደ ኦርቶዶክስ ተዋሕዶ ክርስትና ስለመጣች እሷን ለምስክርነት ለማቅረብ ነው የመጣሁትኝ። ሰዓት አልፈጅም። እንዴት ከእስልምና ወደ ኦርቶዶክስ ተዋሕዶ ክርስትና መጣች፣ እንዴት የእግዚአብሔር ልጅነት አገኘች የሚለውን ከራሷ አንደበት እሰማለሁ። መጽሐፍ እንደሚለን በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ኢለ ኻሰቲሂ ጃአ ወኻሰቱሁ ለም ተቅበልሁ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን ለም ተቅበልሁ አልተቀበሉትም አለ። ከዛስ ወአማ ኩል ለዚነ ቃቢልሁ ፈአዕጣሁም ሱልጣነ አን የሲሩነ አውላድ አላህ አይ ልሙእሚኒነ ቢስሚሂ፣ ለተቀበሉት ግን በስሙ ለሚያምኑት ለእነዚያ የእግዚአብሔር ልጆች ሆኑ ዘንድ፣ ሕያው የሆኑ ዘንድ፣ ስሙን ቀድሰው ክብሩን ወርሰው በመንግስተ ሰማያት ይኖሩ ዘንድ ወልደ እግዚአብሔር ስግው ቃል ኢየሱስ ክርስቶስ ወልደ እጓለ እመሕያው ክርስቶስ ስልጣንን ሰጣቸው ይላል እና ይህች እህታችን ስልጣንን ተቀበላለች። ከበረት ያልሆኑ ሌሎች በጎች አሉኝ፣ እነሱንም ላመጣ ይገባኛልና እንዳለው ሕያው ክርስቶስ። ስለዚህ ከራሷ አንደበት ምስክርነቷን እንሰማለን፣ ጠይቃታለሁ ማለት ነው። አንድ ሁለት ነጥቦች። ከዛ በፊት ግን ደስ ስላለኝ አንድ ሰነኝ መዝሙር ልዘምር። ያን ያህል እንኳ መዝሙር ላይ እንኳ ያን ያህል ጎበዝ አይደለሁም፣ በጸሎታችሁ አስቡኝ እና አንድ ሰነኝ ልዘምርና ዝም ብዬ መግቢያ እደውልላታለሁ ቀጥታ ማለት ነው። እመኑ በእርሱ ድንቅ ያደርጋል ጌታ፣ በረዳ ዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተነነ፣ ነገር ለወጠ ሁሉ በእርሱ ሆነ፣ ነገር ለወጠ ሁሉ በእርሱ ሆነ፣ ነገር ለወጠ ሁሉ በእርሱ ሆነ። መዝሙሩን ለዘመሩልን እንዲሁም ለመዝሙሩ የቃሉ ባለቤት የእስራኤል ቅዱስ ያህዌ እየተመሰገነ ይሁን፣ አሜን። ቀጥታ ወደ እህታችን ላይ እደውላለሁኝ። ምስክርነቷን እንሰማለን እንደ እግዚአብሔር ፈቃድ። ሰላም እግዚአብሔር ይብዛልሽ እህት ሀሊማ፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነሽ?
እግዚአብሔር የተመሰገነ ይሁን። እንዴት ነው ጤንነት? እንዴት ዋልሽ? እንዴት አመሸሽ?
እግዚአብሔር ይመስገን ሁሉ ሰላም ነው።
ድምፅሽን እየቀዳሁት ነው ምስክር ይሆን ዘንድ እና አንዳንድ ያው ከእስልምና እምነት ስለመጣሽ እስኪ የነበርሽበት ህይወት እስልምና ላይ የሙስሊም ቤተሰብ ልጅ ነሽ፣ ሙስሊም ነሽ። እስኪ ለሌሎች እህቶችሽ ትምህርት ይሆን ዘንድ የማንቂያ ደውል ይሆን ዘንድ ከእስልምና ሃይማኖት የመጣሽበትን አንዳንድ ነገር ብትነግሪኝ ደስ ይለኛል። ብዙ እህቶችሽ በአንቺ ምክንያት ይማራሉ። ስለዚህ አምላካችን እግዚአብሔር በአንቺ በኩል ሊያስተምረው የሚፈልገው ሰው ይኖራል። ጌታችን ስግው ቃል ወልደ እግዚአብሔር ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 48 ላይ የሕይወት እንጀራ እኔ ነኝ ይላል። የሕይወት እንጀራ እኔ ነኝ። አማን አማን እብልክሙ ዘየአምን ብየ ቦ ሕይወተ ዘላለም አበዊክሙሰ መና በልዑ በገዳም ወሞቱ ይላል። ምን ማለት ነው ይሄ? አባቶቻችሁ በምድረ በዳ መና በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላል። ስለዚህ አንቺ የእግዚአብሔር ልጅነት አግኝተሻል። እስኪ እንዴት ነው ሂደቱ የሚለውን ሰፋ አድርገሽ፣ ሰዓትሽን አልወስድም፣ ግን ያው ሰፋ አድርገሽ እያልኩ አልወስድም እላለሁ። አብራሪልኝ እስኪ። እግዚአብሔር ይስጥልኝ።
እሺ እህቴ፣ እንድመሰክር ስለጋበዝሽኝ አመሰግናለሁ።
እኔ ነኝ ማመስገን ያለብኝ።
እግዚአብሔር ያክብርልኝ። ያክብርልኝ። እኔ ያው እስልምና እምነት ተከታይ ያው ከልጅነቴ ጀምሮ የሃይማኖት
ጮክ በይ ድምፅሽ እንዲሰማ ትንሽ።
እሺ፣ አይሰማም?
አሁን ጥሩ ነው።
እኔ ያው ከልጅነቴ ጀምሬ የእስልምና ሃይማኖት ተከታይ ነኝ።
በእምነቴ ምንም አልጠራጠርም እና በዛ ሁኔታ በቤተሰቦችም አክራሪ ናቸው። በዛ ሁኔታ እንትን በአንድ ወቅት ግን ያው ክርስቶስ ሲጠራ እንትን አይልም ያውቅበታልና በአንድ ወቅት በስራ አጋጣሚ እኔ እናት ቤት አንድ ልጅ ደግሞ እሷ እናት ቤት እኔ ልጅ ቤት ነበር የምንሰራው እና ልጅቷ ጋር እንሄዳለን በሳምንት በሳምንት እና እሷ ልጅቷ እስልምና እንዲህ ነው፣ ክርስትና እንዲህ ነው፣ ኢሳ እኮ ይፈርዳል ስትለኝ እናንተ ክርስቲያኖች የምታመልኩት እኮ ሰው ነው ብዬ አልኳት እና ከዛ ልጅቷ ትምህርቶች ምናምን ታሳየኝ ጀመር። ስታሳየኝ እኔ እሷ ብታሳየኝ አላምናትም። ማለት የምታወራው ነገር ሁሉ እኔ በፊት ሰው ነው የሚያመልኩት ተብዬ ስለተማርኩ ስላደግኩኝ አላመንኳትም እና ግን አጠራጠረችኝ። ያው እንደዚህ ነው እንደዚህ ነው ምናምን ብላ እያሳየችኝ ስትነግረኝ እኔም ቁርአን በዛ ሰዓት እየቀራሁ ያወቅኩትንም እየቀራሁኝ ያላወቅኩትንም እየጠየቅኩኝ ነበር ያለሁት በዛ ሰዓት ማለት ነው። በዛ ስትለኝ ማለት አንድ ሰሞን እሷ ጋር አብረን እንሆን ከዛ እኔም ስራዬን ቀየርኩ ማለት በቃ አታሳስተኝ ነው ምናምን ብዬ ቤተሰቦቹም በቃ ክርስቲያን ሆነ ምናምን እያሉ ሲያወሩ ፈራሁ። ገባሽ? ከዛ በኋላ ከሷ ጋር ተለያየን። እኔም ስልኬንም ቀይሬ ብላ ከዛ ጋር ተለያይተን ግን ትምህርቶችን መከታተል አላቆምኩም። እከታተል ነበር ማለት ነው። በምከታተልበት ሰዓት እሷ የነገረችኝ ሁሉ አስታውሳለሁ። ከዛ ብዙ ትምህርቶችን ተከታተልኩ። ከእስልምና ሊወጣ የቻልኩት በራሴ ነው። ትምህርቶችን የመምህር ሞሌ ንጽጽር ማህበር እሱ ላይ ገብቼ ምንም መልስ አልሰጥም፣ ግን ትምህርቶችን እከታተል እና ክርስቶስ ኢየሱስ አምላክ መሆኑን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም ሥጋ ሆነ የሚለውን ቃል ይዤ ዝም ብዬ ባወጣለሁ አወርዳለሁ። ከዛ በኋላ በእስልምና ሃይማኖት ኢሳ ነው ኢየሱስ ክርስቶስ ኢሳ ነው ስለምባል
እሺ እሺ።
ኢሳ ነው ስለምባል ኢሳ የመርየም ልጅ የአላህ ቃል ነው ይላል እና የአላህ ቃል ፈጣሪ ነው ፍጡር ነው እንዴ እያልኩኝ አወጣለሁ አወርዳለሁ። ለሰው አላወራውም ለብቻዬ ነው የማወራው። እና ከዛ ኢየሱስ ክርስቶስ አምላክ ነው በክርስትና ሃይማኖት ያ ቃል እግዚአብሔር እንደሆነ ዮሐንስ ይናገራል። በእስልምና ደግሞ የአላህ ቃል ነው ኢሳ ይላል። የአላህ ቃል ፈጣሪ ነው ፍጡር ነው? ግማሾቹ ፈጣሪ ነው ይላሉ፣ ግማሾቹ ፍጡር ነው ይላሉ። ፈጣሪ ከሆነ
ግማሾቹ ደግሞ ፍጡሩ ፈጣሪ ነው ይላሉ። ለይሰ ኻሊቅ ወለ መክሉቅ፣ ፍጡሩም ፈጣሪም አይደለም ይላሉ።
አዎ አዎ
አንዳንድ ሙፈሲሮች ግራ የገባቸው ግን በመካከል ልግባብሽና እኛ የቡድሂዝምና የእስልምና የሂንዱዝምና የዞሮአስትሪያን እምነት ለየቅል ናቸው። አባይና ዱባይ ናቸው። ክርስትናና እስልምናም ሁለት የሚቃረኑ የሚጻረሩ እምነቶች እንጂ ተመሳሳይና ተጓዳኝ እምነት አይደሉም። በእርግጥ ከመጽሐፍ ቅዱስ ላይ አንዳንድ ቁርአን ላይ የሄዱ ቃላቶች አሉ የምታገኛቸው። ለምሳሌ ቁርአን ምዕራፍ 20 ቁጥር 22 ላይ፣ ሱረቱ ጠሃ አንቀጽ 22 ላይ የታገኘዋለሽ።
አዎ
እሱን ከየት ታገኘዋለሽ? ኦሪት ዘጸአት ምዕራፍ 4 ቁጥር 6 ላይ ታገኘዋለሽ። እና እነዚህ የመሳሰሉት ቃላት አሉ። ግን ስግው ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ምንድን ነው ያለው? በዮሐንስ ወንጌል ቁጥር 16 ምዕራፍ በዮሐንስ በምዕራፍ 16 ከቁጥር 28 ላይ መጻእኩ እምኀበ አብ ወወጻእኩ ውስተ ዓለም አለ። ከአብ ወጥቼ ወደ ዓለም መጥቻለሁ አለ። ወካዕበ አሕድጎ ለዓለም ደግሞም አለ፣ አሕድጎ ለዓለም ዓለምን እተዋለሁ አለ። ወአሐውር ኅበ አብ ወደ አብም እሄዳለሁ አለ። ስለዚህ አላሁ ለም የራሁ አሐዱ ቃጥ እግዚአብሔርን ያየው አንድ ስንኳን የለም። በአባቱ እቅፍ ያለ አንድያ ልጁ እሱ ተረከ ይላል። አንድያ ልጁ ተብሎ በእቅፉ ያለው አንድያ አምላክ የሆነው ሞኖጌኔስ ቴዎስ ሆነው የሚለው ግሪኩም አምላክ ነው የሚለው ማለት ነው። ስለዚህ ዮሐንስ ወንጌል ከቁጥር 1 እስከ 3 ላይ في البدء كان كلمة አለ፣ በመጀመሪያ ቃል ነበረ። ቁርአንን ስለቀራሽ አረበኛው መጽሐፍ ቅዱስ በሱ ነው ማወያይሽም።
አዎ እሱን ነው እኔም ራሱ በህሊናዬ ሁል ጊዜ የሚመላለስብኝ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አለ። ያ ቃልም ደግሞ ቃልም ሥጋ ሆነ ስለሚል ይሄ ነው አምላክነትን ያወቁ።
وكان كلمة الله
በእስልምና ግን የሚባለው የአላህ ቃል የይሁን ቃል ነው ነው የሚሉሽ፣ ግን የአላህ ቃል ነው
የሆነ የሚል የለም።
ከአላህ የቃለው ቃል ነው የሚል።
አይ የሆነ የሚል የለም። እነሱ ጨምረውት ነው እንጂ ቁርአን ምዕራፍ 4 171 ላይ የሚለው إنما المسيح عيسى ابن مريم رسول الله የአላህ ልጅ የመርየም ልጅ የአላህ መልእክተኛ አልመሲህ ኢሳ አለ والكلمة ألقاها إلى مريم وروح منه፣ ወደ መርየም የጣላት ቃሉ ከሱ የሆነ መንፈስ ብቻ ነው አለ።
ይህ አዎ
ቃሉና መንፈሱ መሆኑን ተናገረ እንጂ የሁን የሚል የለም። ሙፈሲሮች ናቸው በይሁን ቃል ተፈጠረ ያሉት የለም።
እኮ
ቁርአን ካለ አላለም። ሙፈሲሮቹ ማነው ስልጣን የሰጣቸው ሲጀመር? እና ይሄኛ ኢሳን አናመልክም፣ እስልምና ላይ ያለ አምላካቸውንም አናመልክም፣ ነብያቸውንም ለንተበ አንከተልም አለ።
ሌላኛው ደግሞ ኢሳና ኢየሱስ ይመሳሰላል ይሉታል። በፍጹም አይመሳሰልም። ይህንን ሁሉም ሊያውቀው የሚገባ ነገር ነው። ኢሳ የመርየም ልጅ ነው ብለው የመርየም ልጅ ደግሞ መርየም ደግሞ የአሮን እህት ናት ነው የሚሉት።
በትክክል።
እመቤታችን ድንግል ማርያም ደግሞ እሷ እናትና አባቷ አንድ ናት፣ ወንድም የላትም።
አዎ፣ أخت ሀሩን። በትክክል።
ኢሳ እና ኢየሱስ ደግሞ አንድ ነው። ክርስቶስ ኢየሱስ ዓለምን ፈጥሮ ዓለምን ለማዳን የመጣ አምላክ።
አዎ፣ كل شيء به كان وبغيره لم يكن شيء مما كان፣ ሁሉ በእርሱ ሆነ ከሆነው አንዳች እንኳ ያለ እርሱ አልሆነም። አለቅነትም ዙፋናትም ስልጣናትም ኃይላትም ምንም ቢሆን በሰማይም በምድርም ከምድርም በታች ያለው ሁሉ በእርሱና ለእርሱ ተፈጥሯል ተብሏል። ክርስቶስ ኢየሱስ የማይታይ አምላክ ምሳሌ ነው። ፊልጵስዩስ 2 ላይ ብርሃነ ዓለም ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው መልእክቱ በምዕራፍ 2 ከቁጥር 6 እስከ 8 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ለመተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን ራሱን ባዶ አድርጎ የባሪያውን መልክ ይዞ በምስሉም ተገለጠ። ገብቶሻል? ሁሉ ይህም ለተዋረደ ለመስቀል ሞት ራሱን ዝቅ አድርጎ ለመስቀል ሞት እንኳ የታዘዘ ሆነ ይላል።
አዎ
ስለዚህ ያን ደግሞ ጌታችን ወልደ እግዚአብሔር ኢየሱስ ክርስቶስ እጓለ እመሕያው ክርስቶስ በዮሐንስ ወንጌል ዮሐንስ ምዕራፍ 5 ላይ ይመስለኛል፣ ዮሐንስ ምዕራፍ 5 ከቁጥር 25 ላይ ማለት ነው እንዲህ ይላል። በህያው ቃሉ እንዲህ ይለናል፣ الحق الحق أقول لكم إنه تأتي ساعة وهي الآن حين يسمعون الأموات صوت ابن الله والسامعون يحيون። ምን አለ? እውነት እውነት እላችኋለሁ አለ ጌታችን ኢየሱስ ክርስቶስ፣ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው። የሚሰሙትም አለ በሕይወት ይኖራሉ። ለምን? ለሚወጣው ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር ግን አብና ወልድ አለው ተብሏል። ክርስቶስ አምላክ ስለሆነ። ስለዚህ ኢየሱስ ክርስቶስ ከአብ ጋራ እኔና አብ አነ ወለአብ ዋሂድ፣ እኔና አብ አንድ ነን ብሏል። ቶማስ ምንድን ነው ያለው? ረቢ ወኢላሂ፣ ጌታዬ አምላክ ያለው። ለምን? ኢየሱስ ክርስቶስ ከአብ እኩል የመለኮት አንድነት የአካል ሶስትነት ነው ያለው። ስለዚህ በዘዝ በአገዛዝ በስልጣን በመለኮት አንድ እግዚአብሔር አለን ማለት ነው። ስለዚህ ወልደ እግዚአብሔር ኢየሱስ ክርስቶስ እሱ ነው።
አዎ፣ ክርስቶስ ኢየሱስ ዓለምን ፈጥሮ ዓለምን ለማዳን የመጣ ነው። በክርስትና ሃይማኖት ይሄ ነው። በእስልምና ሃይማኖት ግን ኢሳ የመጣው እንደኛ ሰው ነው ብለው ነው የሚያምኑት። ሲቀጥል ደግሞ ያለ አባት የተወለደ፣ በእስልምና ሃይማኖት አራት የመፈጠር አይነቶች አሉ። አንደኛው አዳም አደማዊ፣ እናቱም ያለ አባት ተፈጠረ ብለው ያምናሉ።
አዎ አውቃለሁ።
ሔዋን ደግሞ ያለ እናት ከአዳም ተፈጠረ ብለው ያምናሉ። ሁለተኛ የሰው ልጆች፣ ሶስተኛ ኢሳን፣ አራተኛ ኢሳን ብለው ነው የሚያምኑት። ነገር ግን ክርስቶስ ኢየሱስ ነው ብለው ነው የሚያምኑት። ኢሳ አይደለም እና አላቸው።
አዎ፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ያው ነው ነው የተባለው። የሆነ ጊዜ ላይ ኢሳ፣ የሆነ ጊዜ ላይ ሙሐመድ፣ የሆነ ጊዜ ላይ አላህ፣ የሆነ ጊዜ ላይ አብደላ፣ የሆነ ጊዜ ላይ ሙሐመድ፣ የሆነ ጊዜ ላይ ፈቂ የሚሆን አይደለም።
አዎ
ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም የሚያው ነው ነው የተባለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢሳ አይደለም።
አዎ
ኢሳ ምናባዊ ነው ሲጀመር።
አዎ እዚህ ጋር ሰው መሸወድ የለበትም። በእስልምና ሃይማኖት የለም ኢሳና
አዎ፣ ብዙ ጊዜ እኮ በዚህ ነው የሚሸውዷቸው፣ በዚህ ነው እኮ የሚጠልፏቸው።
አዎ ክርስቶስ ኢየሱስ ዓለምን ለማዳን መጣ ሲባል እነሱ ደግሞ እኔ ከእስልምና እንዲያስወጣኝ ካለበት ምክንያት ሀጀረ ላስወድ ያ መካ ውስጥ ያለው ከጀነት ወረደ እና የኛ ኃጢአት ነው ያጠቆረው ብሎ ያምናሉ። እኔ ክርስቶስ ኢየሱስ በአምላክነቱ ከሰማይ ወርዶ እኔ ካዳነኝ እኔ ድንጋይ የኔ ኃጢአት ያጠቆረው ብዬ በድንጋይ አላምንም።
አዎ፣ ጃሚዓ ትርሚዚ። አዎ፣ ጃሚዓ ትርሚዚ 877 ላይ እብን አባስ እንዳስተላለፈው ቃለ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ጸሎትና ሰላም በሱ ላይ ይሁንና እንዲህ አለ። ምን አለ? ነዘለ ሐጀር አልአስወድ ምን ጀነት ወሁወ አሸደ አልበይዳ ምን ለበን ፈሰወደተሁ ኸጢየት በኒ አደም። ጥቁሩ ድንጋይ ከላይ ከጀነት ከሰማይ ከወተት ነጭ ሆኖ ወረደ። ከዛም የአደም ልጆች ኃጢአት እንትን ያለው አጠቆረው። በሌላም ሐዲስ ላይ መሐመድ ድንጋዩን እንደሳመ ዑመርም እንደሳመው እንዲሁም ኃጢአት ያስወግዳል።
አጠቆረው። ደግሞ እኔ ሌላኛው ደግሞ የሚገርመኝ ነገር ከእስልምና እንዲወጣ ያደረገኝ ሀጀረ አስወድ እንግዲህ ድንጋዩ የሰውን ኃጢአት ተሸክሟል፣ የሰው ኃጢአት ያጠቆረው ብለው ደግሞ ዑመር ያለው ሐዲስ አለ። አንተ ድንጋይ አትጠቅምም አትጎዳም፣ ነቢዩ ስለሳሙት እንጂ ብሏል። የማይጠቅም የሚያጎዳ ነገር ለምን መሳም አስፈለገ ነው የኔ ጥያቄ ማለት ነው።
አዎ አጠቅምም አጎዳም ነብዩ ሲስምህ ባላይ አልስምም ነበረ ብሎ ማቀበልቱከ አልስምህም ነበረ ብሎ ዑመር ግን ስሞታል። ሌላኛው ደግሞ ከአምስቱ أركان الإسلام አምስቱ أركان الإسلام ሸሃዳ አለ፣
አዎ የሰሙት አዎ
ረመዳን ጾም አለ፣ ልብ በይ የአርካኑል ኢስላሞች መካከል ሌሎች 8 የኢማን መሰረቶች አሉ። ነገር ግን ከዛ መካከል ሸሃዳ፣ ኢቃሙ ሰላት ሶላት መስገድ ማለት ነው፣ ዘካ አለ፣ ከዛ ጾም ረመዳን አለ። ከዛ ሌላኛው ቀጥሎ ማን ያለው ሀጅ ነው። Okay ከአርካኑል ኢስላም እኮ ነው የገባው። ገብቶሻል? አርካኑል ኢስላም ውስጥ አንደኛው ሀጅ ነው።
እኔ የማይጠቅም ነገር ለምን ይሳማል? ስንት ሰው ገንዘብ እየከፈለ እየመጣ የሚስመው ካልጠቀማቸው ለምንድን ነው? ሌላኛው ደግሞ በመጨረሻ ቀን ዓይንና ጆሮ ተሰጥቶት ወይም አፍ ተሰጥቶት ይሄ ስሞኛል ይሄ አልሳመኝም ብሎ ይመሰክራል አሉ።
Of course ሐዲስ ላይ የቂያማ ቀን አላህ አይንና ምላስ ሰጥቶት ድንጋዩን ይላል ሙሐመድ ነው የተናገረው።
የማይጠቅም ነገር እንዴት ሊመሰክር ይችላል?
ሶሂህ የሆነ ሐዲስ ላይ ማን እንደሳመው መን استلمه ማን እንደሳመው ማን እንዳልሳመው ማን እንደዳበሰው ማን እንዳልዳበሰው ይመሰክራል። ገብቶሻል? ይፈርዳል ማለት ነው። በቃ ከመሰከረብሽ ለዛውም የትንሣኤ ቀን ነው። በማንኛውም ቀን እንዳይመስልሽ። አሁን ፍርድ ቤት ሄደሽ ሊፈርዱብሽ ግድያም ገለሽ ከሆነ በስር ምንም በፍርድ ቤት ሊፈረድብሽ ሊደነገግብሽ ይችላል። ቀጥሎ ደግሞ በህይወት ትኖሪያለሽ። ይሄ ግን እያለ ያለው የውመል ቂያማ ነው፣ የቂያማ ቀን።
እኮ መጨረሻው ቀን።
ስለዚህ በቃ period አለቀ።
ስለዚህ እኔ የምለው ዑመር የማይጠቅም እንደማይጎዳን እንደማይጠቅም እያወቀው ስሞታል። የእሱ ተከታዩ ሌሎቹ ከሱ በኋላ የመጡት ተከታዩ ለምን መሳም አስፈለገ? የማይጠቅም ነገር ደግሞ አይሳምም። ደግሞ ካልጠቀመ ኃጢአት ተሸክሟል አይባልም። ለምንድን ነው? እንዴት ነው ድንጋይ የሰው ኃጢአት የሚሸከም? ክርስቶስ ተሸከመ ብንል እኮ በአምላክ ነው።
ጌታችንም አምላክ ነው። ሁወ ዘሐመሉላሂ አለዚ የርፈዕ ኸጢየተል ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የተባለው ዮሐንስ 1:29 ላይ።
አዎ የክርስቶስ ሰው መሆን ምንም የሚገርም ነገር የለም። ሁሉን ሰው የተሸከመ ነው። ድንጋይ ግን ከገነት ወረደ ተብሎ ማመን ይሄ ሞኝነት ነው ብዬ ነው የማስበው።
አብ ዓለም ሳይፈጠር በልጁ እንደመረጠን መጽሐፍ እኮ ይናገራል። በፊቱ ነውር የሌለብን ቅዱሳን እንሆን ዘንድ ዓለም ሳይፈጠር በልጁ መረጠን ይላል። ገብቶሻል? በዘፍጥረት ምዕራፍ 3 ቁጥር 22 ላይ እነሆ መልካምና ክፉን ለማወቅ አዳም ከኛ እንዳንዱ ሆነ ይላል። አዳም ሲል ሔዋንን ባል አዳም ሳይሆን ዳግማዊ አዳም ስግው ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ወልደ እጓለ እመሕያው ክርስቶስን ነው። ገብቶሻል? ስለዚህ ይሄ ዓለም ሳይፈጠር የታቀደ ነገር ነው። የክርስቶስ ሰው መሆን ሊገርመን አይገባም። ጌታችን በወንጌል ላይ ሐዋርያትን ምን ብሏቸዋል?
አዎ እሱ
ሐሰሰው ነቢያት አላቸው። እናንተ ዛሬ በዓይናችሁ ያያችሁትን የዳሰሳችሁትን ብዙዎች ነቢያት ፈልገው ነበር ግን አላዩም አላቸው። አየሽ፣ ነቢያት ክርስቶስን በሩቅ ተሳልመውታል። እስራኤላውያን ራሱ በኤርትራ፣ ኤርትራ ማለት ቀይ ባህር ማለት ነው። በዛ ሲሻገሩ ህዝቡ ሁሉ ሙሴን የተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ይከተላቸው ከነበረው መንፈሳዊ አለት ጠጡ፣ ይከተላቸው ከነበረው መንፈሳዊ ማለት በሉ። ያም ማለት ክርስቶስ ነበር ይላል። አየሽ፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለምም ቅድመ ዓለም የነበረ ነው።
አዎ
ዮሐንስ 17 ላይ እንደተናገረ።
በሌላኛው ደግሞ መጽሐፍ ቅዱስ ላይ እኮ አይሁዶች ሲጠይቁት እናንተ የአብርሃም ዘር ነን ትላላችሁ፣ አብርሃም ቀን የሚል
አዎ አቡኩም ኢብራሂም ተሐለለ ቢአን የሪዮሚ ፈርአው ፈሪሃ፣ አባታችሁ አብርሃም እኮ ቀኔን ያይ ዘንድ ሐሴት አደረገ፣ አየ ደስም አለው አላቸው።
አደረ
ፈቃለ ለሁ ለይሁድ፣ አይሁድም መልሰው ምን አሉት? ለይሰ ለክ 50 ሰና ባዕደ ፈረኢቱ ኢብራሂም፣ እንዲህ አንተ 50 ዓመት አልሞላህ አጠገባችን እኛ ላህልና እኛ መስልህ አብርሃም ሳይወለድ፣ አብርሃም እንግዲህ ከ2000 ዓመት በፊት የነበረ ነው እና እንዴት እንደዛ ትላለህ አሉት። ምን አላቸው? الحق الحق أقول لكم قبل أن يكون إبراهيم أنا كائن፣ እውነት እውነት እላችኋለሁ አብርሃም ሳይወለድ በፊት እኔ ያለሁ አለ። እሱም ብቻ አይደለም፣ አንድ ጥቅስ ላንብብልሽ።
የማቴዎስ ወንጌል ምዕራፍ በጣም የሚያስገርም የሚያስገርም ጥቅስ ነው። እሱ ደግሞ ማቴዎስ በእርግጥ ድንቅ ነው ቃሉ፣ ግን ይሄኛው ደግሞ በግልጽ ላንብብልሽ ማለት ነው። ማቴዎስ አንድ ጊዜ ጠብቄ ላውጣው። ማቴዎስ ምዕራፍ 22፣ ማቴዎስ 22 አንድ ጊዜ ከቁጥር 41 እስከ ማቴዎስ ወንጌል ምዕራፍ 22 ከቁጥር 41 እስከ 46 ያለውን ቃል ላንብብልሽ። ወፊማ ካነ ፈሪሳውያን ሙጅተማዒነ ሰአለሁም የሱዕ፣ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል ብሎ ጠየቃቸው። ቃለ ማዛ ተظኑነ ፊል መሲሕ እብኑ መን ሁወ፣ የማንስ ልጅ ነው? ምን ይመስላችኋል ስለ ክርስቶስ እንዲሁ ማን ትላላችሁ ብሎ ጠየቃቸው። ቃሉ ለሁ እብኑ ዳውድ፣ ምን አሉት? የዳዊት ልጅ ነው አሉት። ቃለ ለሁም ፈከይፍ የድዑሁ ዳውድ ቢሩህ ረብ፣ እንኪያስ ዳዊት በመንፈስ እንዴት ጌታ ብሎ ይጠራዋል አለና ቀጠለ። ቃኢለ ቃለ ረቡ ሊረቢ እጅልስ አን የሚኒ ሐታ አዳአከ መውጢአን ሊቀደመይከ ፈኢን ካነ ዳውድ ይድዑሁ ረብ ፈከይፈ የኩኑ እብነሁ አለ። ተመልከች፣ ጌታ እንኪያስ ዳዊት አለ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። ፈለም የስተጢ አሐደ፣ ልብ በይ፣ ፈለም የስተጢ አሐደ አን ዩጂበሁ ቢከሊማቲ ወሚን ዛሊከ ልየውም ለም የጅሱሩ አሐደ የስአልሁ በት፣ አንድም ቃል ስንኳ ይመልስለት ዘንድ የተቻለው የለም። ከዚያም ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። እኔና አብ አንድ ነን ሲላቸው እኮ ፈረፈው ሂጃራ ላይ ጀርሞ ሊወግሩ ድንጋይ አንስተዋል። እንዴ ከአባቴ ምን ብዙ ታምር አሳየኋችሁ ከአባቴ ምክንያቱም በዛው አዎ ምክንያቱም ከአባቴ ብዙ ነገር አሳየኋችሁ ስለማንኛው ትወግሩኛላችሁ አለ።
ትወግሩኛላችሁ አላቸው።
ለምን ብትይ ዮሐንስ ወንጌል አንዴ ጥቅሱን ላንብብልሽ ማለት ነው። ዮሐንስ ወንጌል ቁጥር ምዕራፍ 5፣ ዮሐንስ በምዕራፍ 5 ቁጥር 48 43 ላይ አነ መጻእኩ በስመ አቡየ ወኢትወከፍክሙኒ ወአመ መጻእካነ በስመ ነፍሱ ኪያሁ በስመ ነፍሱ ኪያሁ ትትወከፉ። ምን አላቸው? እኔ አለ በአባቴ ስም መጥቻለሁ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ አለ። ልብ በይ እንግዲህ። ሌላኛው ዮሐንስ 16 ላይ ነው። ዮሐንስ 16 ላይ ምን ብሏቸዋል? እናንተ ስለወደዳችሁኝ 27 ላይ ማለት ነው። ከእግዚአብሔርም ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋልና። እንግዲህ ልብ በይ። ስለዚህ እግዚአብሔርን ያየው ማንም የለም ከእግዚአብሔር ከሆነው በቀር እርሱ እግዚአብሔርን አይቷል ይላል። በእቅፉ ካለሁት ከኔ ከልጁ ከቃሉ በቀር እያለ ነው። በቃ አብ ወልድን ወልዷል፣ መንፈስ ቅዱስን አስርጿል። የእግዚአብሔር አንድነትና ሶስትነት መቀዳደም መበላለጥ የለውም። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ። ስለዚህ የእግዚአብሔር ወይንም የ Trinity አስተምሮ ይሄ ነው። የእግዚአብሔር ማንነት ይሄ ነው።
እዚህ ጋር እኮ አብ ወልድ የሚለው ራሱ ሰው የሚሳሳትበት ነገር አለና አብ ማለት አባት፣ ወልድ ማለት ቃል፣ መንፈስ ቅዱስ ማለት እስትንፋስ እንደሆነ እስኪ ይሄንን በደንብ ግለጹልን።
እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አምዱሁም ያለው በማን ስም ነው? ቢስሚል አብ ወልድ ወሩሑል ቅዱስ፣ በአብ በወልድ በመንፈስ ቅዱስ አሕዛብን ሁሉ እያጠመቃቸው ደቀ መዛሙርት ያድርጉ፣ እነሆም እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላል። ስለዚህ መጀመሪያ የእግዚአብሔር አንድነትና ሶስትነት አንድ ጥቅስ ላይ እየተንጠለጠለ አይደለም። ሙሉ ስነ ፍጥረትን መርምረሽ መጽሐፍን ከጫፍ እስከ ጫፍ ተረድተሽ የምታገኘው ነገር ነው። ምክንያቱም አንድ ጥቅስ ላይ ብቻ የተለጠፈ የተንጠለጠለ ቁርጥ ያለ message ነገር ስላልሆነ እግዚአብሔር አብ ወልድን ወልዷል። መዝሙረ ዳዊት ምዕራፍ መዝሙር 110 ቁጥር 3 ላይ ከአጥቢያ ኮከብ ከሆድ ወለድሁ ይሏል። ውልደቱ አብ ወልድን አርግዞ አይደለም የወለደው፣ መገለጡን ነው። መገለጡን ዓለም ሳይፈጠር ከአብ ዘንድ ወልደ እግዚአብሔር ኢየሱስ ክርስቶስ ቃሉ ነው ተገልጧል ማለት ነው። አዎ ተገልጧል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ ቃል ነው። መንፈስ ቅዱስም ደግሞ አዎ ሁሉ በእርሱና ለእርሱ ተፈጥሯል።
ዓለማትን የፈጠረበት።
ዓለማትን በፈጠረበት በአንድያ ልጁ በዚህ ዘመን መጨረሻ ተናገረን ይላል። ስለዚህ ሁሉ በክርስቶስ ኢየሱስ ተፈጥሯል። ሁሉ እኛም በክርስቶስ ኢየሱስ ተፈጥሯል፣ ኤፌሶን 2:10 ላይ። ስለዚህ አብ ከቃሉ ከወልድ ተለይቶ ከመንፈሱ ወይንም ከሕይወቱ ከመንፈስ ቅዱስ ተለይቶ የኖረበት ጊዜ የለም። አብንም ስትይ ፈጣሪ እንደሆነ ይነግርሻል መጽሐፍ። ወልድንም ስትይ ፈጣሪ እንደሆነ ይነግርሻል። መንፈስ ቅዱስንም ስትይ የእግዚአብሔር መንፈስ ፈጣሪ ሁሉን የሚችል ሕያው አምላክ እስትንፋስ ሕይወትን ሰጠኝ ይላል ኢዮብ 33:4። ስለዚህ ይህን የምትረጂው ምንድን ነው? እግዚአብሔር አንድም ሶስትም ነው ማለት ነው። አንዱ ለአንዱ ቅዱስ ቅዱስ ቅዱስ፣ ሁለት አይደለም አራት አይደለም። ከዛስ የሰራዊት ጌታ ያህዌ ምድር ሁሉ ከክብሩ ተሞልታለች ተብሎ ኢሳይያስ 6:3 ላይ ተመስግኗል። ስለዚህ የእግዚአብሔር አንድነትና ሶስትነት የተገለጠው መቼ ነው? አለብኑል ዋሂድ አንድያ ልጁ ሁወ ኸበረ እሱ ተረከው ተብሏል ዮሐንስ 1:18 ላይ ገብቶሻል።
በአዲስ ኪዳን።
በብሉይ ኪዳን በሚስጥር ነው ነቢያት እየሰበኩት የመጡት። ሐዲስ ላይ ግን ወልደ እጓለ እመሕያው ክርስቶስ ስግው ቃል ኢየሱስ ክርስቶስ ተገልጦ ተረከው ማለት ነው። የእግዚአብሔርን አንድነትና ሶስትነት ተረከው፣ አለቀ። በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ። አብ ማነው? ወልድ ማነው? መንፈስ ቅዱስስ የሚለው በሂደት አሳየ። እግዚአብሔር አንድያ ልጁን እስኪሰድ ዓለሙን እንዲሁ ወዶታል አለ ወልደ እግዚአብሔር ኢየሱስ ክርስቶስ በመዋዕለ ሥጋዌው። ከዛ ምን አለስ?
አዎ፣ አሁን እዚህ ጋር በእስልምና አላህ አይወልድም አይወለድም፣ እንዴት እናንተ እግዚአብሔር ወለደ ትላላችሁ? ክርስቲያን የሚያመልኩት እኮ ሶስት አምላክ ነው። እሱም ኢሳን አላህን መርየምን ሶስት አምላክ ብሎ ነው የሚያመልኩት ይላሉ። እዚህ ጋር ስህተት እንደሆነ ሁሉም ሊያውቀው ይገባል።
እግዚአብሔር ይስጥልኝ በቤቱ ያኑርሽ። ንዑ ሀቦዬ ብሩካኑ ላቦዬ ከሚሉት ከቅዱሳን እቅፍ በቀኝ ከሚያቆማቸው ከበጎቹ ወይንም ከምእመናን ጋር ያቆምሽ። በጣም ደስ የሚል ጥያቄ ነው። መጀመሪያ ሱረቱ ኢኽላስ ላይ ነው። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ለእሱ አንድም አምሳያ የለውም ይላል። ነፋስ አምሳያ የለውም። ገብቶሻል? አይወልድም። አንቺ ባል ካላገባሽ አትወልጅም። አላህ መጫወቻንና
አዎ፣ እዚህ ጋር ደግሞ እኮ ምን ብሏል መሰለሽ? እኔ አላህ ያለው እኮ ሚስት ሳይኖረኝ እንዴት ልጅ ይኖረኛል ብሏል።
አዎ ሱረቱ አንቢያ ነው።
እና
ሱራ 21 ቁጥር 17 ላይ መጫወቻንና ሚስትን ልንይዝ በሻን ኖሮ ከኛ ዘንድ በያዝ ነው፣ ሰሪዎች ብንሆን ከኛ ዘንድ በያዝ ነው ብሏል።
መሻ
ግን ሰሪዎች አይደለንም ብለው ግን ተርጉመውታል ማለት ነው። ችግር የለም፣ በዛው ተቃውሞ የለም። ግን አላህ መጫወቻ ሚስት ከፈለገ ከዛ ከመላእክቶችና ከዛ ከሁረል ዐይን ሴቶች መያዝ እንደሚችል የፈሰሩ ሙፈሲሮች አሉ። ይሄን አንቀጽ የፈሰሩ ማለት ነው። ገብቶሻል? ስለዚህ አሁን እዚህ ላይ ምን እንመለከታለን? አሁን አንቺ አንድን ነገር ሚስት ሳትኖረው እንዴት ይወልዳል ካሉሽ፣ አዎ ሳያገባ አይወልድም። ለምን? ደካማ ነው። አንቺ ብቻሽን አርግዘሽ መውለድ ትችያለሽ? አትችይም። ለምን? አላገባሽም። ይሄ የአቅም ጉዳይ ነው። ضعيف ደካማነትን ነው የሚያሳየው። ገብቶሻል? ሌላኛው አምላካችን እግዚአብሔር አንድነትና ሶስትነቱ እጅግ በጣም ግሩም ድንቅ ነው። ገብቶሻል? በጣም በቃ ህሊና የመላእክትም የኪሩቤል የሱራፌል በቃ ሁሉም የ24ቱ ካህናተ ሰማይ አንደበት ቢሰጥሽ ራሱና ብጮሄ እግዚአብሔርን አመስግነሽ አትጨርሺውም። ምክንያቱም ከሃሊ ነው አምላካችን እግዚአብሔር። እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹምም ሁን አለው አብርሃምን። ገብቶሻል? ለሙሴ ደግሞ ያህዌ አለው ሙሴ። እነ ኢሳያስ ጸባኦት እያሉ እነ አማኑኤል እያሉ ሄዱ ማለት ነው። ስለዚህ አምላካችን እግዚአብሔር አንድነትና ሶስትነቱ ከሆነ ጊዜ በኋላ ብልጭ አለ አይደለም እንዳለ አላህ ከሆነ ጊዜ በኋላ ነው ብልጭ አለ
አዎ፣ የዛን ሰው የሚመስላቸው እንደዛ ድንገት የመጣ ክርስቶስ መስሏቸው
አይደለም።
እንዴ።
አወጣጡ ከቀድሞ ዘመን ከዘላለም የሆነ አንቺን የሚጠብቅ በእስራኤል ላይ ገዢ የሚሆን መስፍን ይወጣልኛል አለ ነቢይ እግዚአብሔር ሚክያስ በትንቢቱ 5 ቁጥር 2 ላይ። ስለዚህ ስግው ቃል ወልደ እግዚአብሔር ኢየሱስ ክርስቶስ የአብ ቃል ነው። ገብቶሻል? አብ ወደዚህ ምድር ኢየሱስ ክርስቶስን ላከው። እግዚአብሔር አንድያ ልጁን እስኪሰድ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን እንጂ እንዲፈርዳል በዓለም እንዲፈርድ አላከውም ይላል። የሚፈርደው የመጨረሻው ቀን ስለሆነ ማለት ነው። እንዲያድን ነው የላከው። የሰው ልጅ ነፍሱን ስለ ብዙዎች ሊሰጥና እንዲያገለግል ነፍሱንም ስለ ብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ገብቶሻል? ክርስቶስ ደግሞ ከማረጉ በፊት ክብር ይግባውና ምን አለ? መንፈስ ቅዱስን እልክላችኋለሁ አለ። እሱም ከማን የሚሰርጽ ነው አለ? ከአብ። ስለዚህ መንፈስ ቅዱስን ላከላቸው። በቃ የእግዚአብሔር አንድነትና ሶስትነት ሐዲስ ኪዳን ላይ የተገለጸ ነገር ነው። ፍጥጥ ግጥጥ ያለ ነገር ነው። ማስተባበል አይቻልም። ወደ እስልምናው ስንመጣ አይወልድም ማለት አምላክ አያሰኝም። አይ አምሳል የለውም ማለት ነፋስ አይታይም፣ ነፋስ አምሳል የለውም። ገብቶሻል?
አዎ፣ አሁን ለምሳሌ ድንጋይን የሚመስል አሁን አንድ ድንጋይ ብታገኝ የሚመስል ላታገኝ ትችላለሽ።
ያው ድንጋይ ደግሞ አይወልድም፣ ግዑዝ ነው፣ ድንጋይ ነው፣ ምንም በድን ነው፣ ምንም አይሰማም። አምሳያ የለው። ውሃ አምሳያ ያለው እንዲሁም በአይናችን የምናየው እኔ ለውሃ አምሳያ አይቼ አላውቅም። እኔን አሁን እኔን የሚመስል ሰው በዚህ ዓለም ላይ ያለ እኔ ለብቻዬ ገጽና አካል መልክ አለኝ። አንቺም እንደዛው፣ ድምጻችን እንኳ ይለያያል። ገብቶሻል? ስለዚህ አምሳያ የለውም ማለት በምን አይነት ሁኔታ ነው? አንድ ነው ሲል አንድነቱ በምንድን ነው? ቁርአን አላብራራም። ዘመነኛ ሙስሊሞች ናቸው እንፈስር የሚሉ ቁርአን ያልፈሰረው። ሲጀመር ሙሐመድ በሳሂህ ቡኻሪ ላይ እንዲህ ብሏል። የውመል ቂያማ የቂያማ ቀን አለ የክሽፉ ረበና አነሳኪ ወየስጅዱ ለሁ ኩሉ ሙስሊሙን ሙስሊማት ወሙእሚኑን ሙእሚናት። የቂያማ ቀን አላህ ባቱን ይገልጣል። ሁሉም ሙስሊሞችና ሙስሊማት ምእመናንና ምእመናት ይሰግዱለታል። አላህ የቂያማ ቀን እንትን የሚታወቀው በባቱ ነው። ባት ይዞ ሲመጣ እጅ አለው ይላል ቁርአን ላይ። እሱ ራሱ እጅ አለው፣ እጅ እንዳለው ይናገራል። ስለዚህ አላህ አካል እንዳለው ከተነገረ፣ አዎ የቂያማ ቀን ደግሞ ሙስሊሞች ባቱን ሲገልጥላቸው ነው የሚሰግዱት።
ከዛ ቁጥር ደግሞ
በሆነ በመጀመሪያ ሲገለጥላቸው በአንተ ከአንተ አውዙ ቢከ ቢረህማኒ ከአንተ በአረህማን እንጠበቃለን ይላሉ። ከዛ ባቱን ሲገልጥላቸው ኦ አንተ ረበና አንተ ጌታችን ነህ ብለው ይሰግዱለታል።
ይሄንን ያው ካለሽ እንትን ብትይው ደስ ይላል።
እልክልሻለሁ፣ ሀዲስ ነው እልክልሻለሁ፣ ቡኻሪ ላይ ነው፣ ሁለት ሶስት ሀዲስ እልክልሻለሁ እንላላካለን። ስለዚህ የእግዚአብሔር ማንነት የሆነ ሰዓት የምጨምሪው የሆነ ሰዓት የምቀንሽው አንቺ አሰልተሽ ደምረሽ አውጥተሽ እኩል ይሆናል ብለሽ ለሰው የምታስረጀው ነገር አይደለም። ለዛ ነው እስልምና ዛሬ ላይ ተከፋፍሎ ተከፋፍሎ ይቀራል።
አዎ ሌላኛው ደግሞ ክርስቶስ ኢየሱስ ሰው ስለሆነ አምላክነቱ ቀረ ማለት። አንዳንዶቹ በድንግል ማርያም ማህፀን ሆኖ ሰማያትን ማን ይጠብቃ ነበር፣ በሞተ ሰዓት ማን ይቆጣጠር ነበር የሚለው አሉ። ፈጣሪ ሁሉን ቻይ ነው፣ በሁሉ እዛ አለ እዛ አለ የማይባል ነው። እና ስለዚህ ክርስቶስ
ክርስቶስ አምላክ ነው፣ እግዚአብሔር ነበረ፣ ኤሎሂም ነበረ፣ ኢላህ ነበረ ካለ አምልኮቱና መለኮቱነቱ ተቋርጦ ነበር እንዴ? አምላክነቱን ትቶ ነው እንዲህ የመጣው?
እኮ ይሄን
ወከሊማቱ ሳራ ጀሰደ ቃልም ስጋ ሆነ አለ፣ ጸጋንና እውነትንም ተመልቶ በእኛ ያደራል። ስለዚህ መለኮት የስጋን ባህሪ ገንዘቡ አደረገ፣ ቃል ማለት ነው። ስጋም የቃልን ባህሪ ገንዘቡ አደረገ፣ ተዋሃደ። እንበለ ውላጤ ያለመለወጥ ያለመቀየር ተዋሃደ። ክርስቶስ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ወደ ሲኦል ወርዶ በሲኦል ላሉት ነፍሳት ሰበከላቸው ይላል ቅዱስ ጴጥሮስ በአንደኛ መልእክቱ 3:18 አካባቢ። ስለዚህ ጌታችን ሞቶም ዓለምን ይጠብቃል። ለምን? ዓለምን የፈጠራት እሱ ነው። ገብቶሻል? አይተነዋል፣ ደግሞ አሳይቶናል።
አንዳንድ ሰው እሱ
አላህ ይሞታል ወይ ብታያቸው አይሞትም። ገብቶሻል?
ቢሞት ያው ሁሉ ነገር ይቀራል ማለት ነው።
ስለማይችል በቃ እግዚአብሔር ይስጥሽ። Simple መልስ።
እንደዛ ነው። እንደ የተረዳሁት ያንን ነው። ክርስቶስ ኢየሱስ ግን ምንድነው እሱ በምድር ላይ ሆኖ በሰማይ በአርያም መላእክት ፈለጉት እንደ ቀድሞ በአባቱ ዘንድ አገኙት ነው የሚለው።
አይችልም። ክርስቶስ ኢየሱስ ጌታችን መላእክት ያገለግሉት ነበረ። ገብቶሻል? በመላእክት መመስገኑ አልተቋረጠበትም። ሲጀመር አሁን አንዳንድ ደካማ argument ኢየሱስ ክርስቶስ በመዋዕለ ሥጋዌው አምልኮ ስግደት ተቀርቦለታል ወይ መረጃ አምጡ ይላሉ። እስኪ አምልኮ ተቋርጦበታል የሚል መረጃ አምጡ። ቃልም እግዚአብሔር ነበር ካለ እግዚአብሔር አምልኮ አልተቋረጠበትም። እግዚአብሔር እሰውቱ ንጉሱም ቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉስ ነው። በማእከለ ምድር መድኃኒትን አደረገ ይላል መዝሙረ ዳዊት ላይ ማለት መዝሙር 73 74 አካባቢ ቁጥር 12 74 12 አካባቢ ማለት ነው። ገብቶሻል? በማእከለ ምድር በቀራንዮ ማለት ነው። ክንዱን ሰደደ። ክንዱን ማን ነው? ሰውም እንደሌለ ወደ እሱ የሚማልድም እንደሌለ አየ፣ ተረዳ፣ ተደነቀ ይላል። ስለዚህ ክንዱን ሰደደ። በቃ ክንዱን ሰደደ። ክንድ ኢሳይያስ 59:16 ነው።
ክርስቶስ ሲወለድ
ጌታችን ምንድን ነው ያለው?
ሰማይን መጠበቁን አልተወም።
አዎ ዮሐንስ 6:62 ላይ ምን አለ?
ክርስቶስ ሲሞት
እንግዲህ አለ የሰው ልጅ ወደ ነበረበት ልብ በይ ክብሩ ቢመለስ ሲወጣ ብታዩ እንዴት ይሆናል አለ።
ክብሩ
የት ነው የነበረበት? ሰማይ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው።
የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም፣ በሰማይ የሚኖረው የሰው ልጅ ነው የሚለው።
ዮሐንስ ወንጌል።
ስለዚህ
አዎ ዮሐንስ ደግሞ ይሄ ከሰማይ ማለት ምን? ሰማይ ምንድን ነው? ወይቤ እግዚአብሔር ሰማይኒ ዙፋኔ ወምድረኒ መትሕተ እግሬ፣ ሰማይ ዙፋኔ ምድር የእግሬ መረገጫ ናት ብሏል አይደለም? ስለዚህ መወለድ ይሄ መሞት ሞትን ድል አድርጎ መነሳት የህያውነት እንትን ነው፣ የህያውነት ባህሪ መገለጫ ነው። ኃያልነቱ በቃ ለፍጥረት ሁሉ እችላለሁ ማለቱ ነው።
አዎ ሌላኛው የሚያነሱት ጥያቄ ከድንግል ማርያም በፊት አልነበረም ድንግል ማርያም ማን ፈጠራት? እሷ ፈጥራው ነው ወይ የሚልም አለ። እና እናትና አባታችን እኛ ፈጥረውናል ነው ጥያቄ።
እኛ ያው
ድንግል ማርያም ስለወለደች እኛ እናትና አባታችን እኛን ስለወደዱ አልፈጠሩም። ክርስቶስ የፈጠረውን ስጋ ነው የለበሰው ብዬ ነው በክርስትና የማስተምረው።
አዎ የባሪያውን መልክ ይዞ መጣ ይላል እኮ አይደለ? ፊልጵስዩስ 2 ላይ። አዎ ስለዚህ የባሪያውን መልክ ይዞ ነው የመጣው። ሃይማኖት አበው ላይ ብዙ የተበራራ ነገር አለ። እሱ የተዋሃደውን ስጋ እንደፈጠረና እንደተዋሃደ ፈጣሪ እንደሆነ የሚያስረዳ ብዙ ጥቅስ አለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሃሊ ስለሆነ ነው። አላህ አይወልድም። ለምን ሚስት የሌለችው ስትሆን ለእሱ እንዴት ልጅ ይኖረዋል ይልሻል።
እንዴት ልጅ ነው?
ስለዚህ መውለድ አይችልም። ቢወልድ ከአምላክነቱ ውድቅ ይሆናል፣ ይወርዳል ማለት ነው። አንድ ይሄን ያዥ። ሁለተኛ መጫወቻና ሚስትን ልንይዝ በሻ ኖሮ ከኛ ዘንድ በያዝ ነው ይላል ቢፈልግ ማለት ነው። ስለዚህ ወልዶ ካሳየን የአምላክነቱ ሚስት ይዞ ካሳየን አምላክነቱ ይቀራል ማለት ነው። አማ ወደ እግዚአብሔር ስትመጪ ይሄ መጽሐፍ ቅዱስ ላይ ሽታው አይገኝም። ሲጀመር ለአምላክ የሰው ልጅ መስፈርት አይሰጠው። ገብቶሻል?
ክርስቶስ ሲወለድ ሌላ አምላክ የመጣ እንዳልሆነ እስኪ ይህን ግለጽላቸው። ክርስቶስ የነበረ ነው። ያ የነበረው ነው ስጋችን ተዋህዶ የመጣው፣ ሌላ ሶስተኛ አምላክ አልመጣም።
Of course ራእይ 1:8 ላይ ምንድን ነው ያለው?
ያው አላህ የሰውን ስጋ ከለበሰ ሶስተኛ ወይም ሁለተኛ አምላክ ስለሚሆንበት ለዛ
በቃ ጌታችን ምንድን ነው ያለው? ያለውም የነበረውም የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ አለ። ራእይ ምዕራፍ 21፣ ራእይ በምዕራፍ 21 ቁጥር 7 ላይ ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ልጅ ይሆነኛል አለ። አምላክም እሆነዋለሁ። ስለዚህ አምላክ ደግሞ ከሆነ ጊዜ በኋላ ብልጭ ያለ ሳይሆን ቅድመ ዓለም ዓለም ሳይፈጠር የነበረ ነው። አላህ ዓለም ሳይፈጠር የነበረ ነው ወይ ብትይ ጥያቄ አይሰጡም፣ መልስ አይሰጡሽም። ስለዚህ ክርስትና ላይ እያንዳንዱ ጥያቄ መልስ አለው። አምላካችን እግዚአብሔር በአንድነትና በሶስትነቱ የሚኖር ነው። ባቱን ይገልጣል እግሩን ይመልጣል የሚባል ነገር ይሄ ራሱ ጠጉሩ የሚባል ነገር እኛ አስተምህሮ ላይ የለም። ክብር ለእግዚአብሔር ለሥላሴ ይሁን። ገብቶሻል? ስለዚህ
ክርስቶስ ኢየሱስ በደሙ ገዝቶናል፣ ክርስቶስ ተሰቅሏል ስንል ደግሞ አላህ ይላል ኢሳ አልተሰቀለም ይላል።
አዎ ما قتلوه وما صلبوه ولكن شبه لهم።
የተሰቀለው በእነሱ በኢሳ ተመሳሰለ የሚል አለና
የተሰቀለ የሚል የለም ቁርአን ላይ የተሰቀለ ሰው አለ የሚል የለም። ሲጀመር ولكن شبه لهم ነው የሚለው፣ ግን ተመሰለባቸው የለም። ሙፈሲሮች ናቸው የተሰቀለው ሰው ኢሳ ሊጠቁም የመጣው ሊያሳይ የመጣው ወይንም በጀነት ከኔ ጋር መሆን የሚፈልገው ብቻ ሙፈሲሮቹ ራሱ የተለያየ ሀሳብ ነው ያላቸው። አንዳንዶቹ ኢሳ እዚህ ነው ብሎ ሊጠቁም የመጣውን አላህ እሱን አስመሰለው ኢሳን እንዲመስል አደረገው ይላሉ። አንዳንዶቹ ደግሞ ከኔ ጋር ኋላ ከኔ ጋራ በጀነት የሚሆን ማን ነው ሲል አንዱ ወጣት ተነስቶ እኔ እሆናለሁ ብሎ ተሰቀለለት።
ሳይመስሉ ከደቀ መዛሙርት
ውሸት ነው። ቁርአን ሲጀመር ማለት ነው አልገደሉትም ወላ ወማ ሰለቡ ወማ ቀተሉሁ ነው የሚለው። ገብቶሻል? ወቀውሊህም ኢና ቀተልና ልመሲሕ ኢሳ ብነ መርየም ረሱሉላህ ወማ ቀተሉሁ ወማ ሰለቡሁ አልገደሉትም አልሰቀሉትም ማለት ነው። ወላኪን ሹቢሀ ለሁም ግን ተመሰላለ ግልጽ አይደለም። ስለዚህ የተሰቀለ ሰው አለ የለም የሚለውን ራሱ በሹብሃ በቁርአን እስልምና አላህ ራሱ በሹብሃት በጥርጥር ውስጥ ነው። ገብቶሻል? ስለዚህ የጥርጥር ጥያቄ የጥርጥር እምነት ነው ማለት ነው። በእኔ አረዳድ respect አለኝ፣ ግን ይህን እምነት ብዬ አላምንበትም።
ሌላኛው ደግሞ መጽሐፍ ቅዱሳችሁ የተበረዘ ነው የሚላልና መጽሐፍ ቅዱስ የፈጣሪ ቃል ነው። የፈጣሪ ቃል ደግሞ ሊበረዝ አይችልም። ተበርዟል ከተባለ ደግሞ original ኡ ነው። ቁርአን ላይ ግን ተበርዟል አይልም። እንደውም ምን ይላል? በወረደልህ መጽሐፍ የምትጠራጠር ከሆነ የመጽሐፍ ባለቤቶችን ጠይቅ ነው የሚለው።
አዎ ሱረቱ ዩኑስ አንቀጽ 94 ላይ በአንተም ላይ ከወረድነው በመጠራጠር ውስጥ ብትሆን فاسأل الذين يقرؤون الكتاب من قبلك ከአንተ በፊት መጽሐፉን የሚያነቡትን አለ ጠይቅ። لقد جاءك الحق من ربك እውነቱም ከጌታ መጥቷልና አለ فلا تكونن من الممترين ከተጠራጣሪዎቹ አትሆን አሉ። ስለዚህ መጀመሪያ መጽሐፍ አይበረዝም። የእግዚአብሔር ቃል የሆነ ጊዜ የሚበረዝ original ና forged የሚባል ነገር የለውም። የእግዚአብሔር ቃል original ና forged አይደለም።
አዎ ሰው አብዛኞቹ የሚተነከሩት ተበርዟል፣ የእነሱ መጽሐፍቶች ተበረዘ ነው ብለው ስለሚያስቡ ነው።
ይህ ግራ ሲገባቸው ነው። ክርስቶስ ጋር ሲመጡ አምላክ ሆኖ ያገኙታል። ስለዚህ በምን case ይግቡ፣ በምን ጉዳይ ይግቡ፣ መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስ ተበርዟል የሚል ሲጀመር ሽታውን አታገኝም። ሙሐመድ አንድ ሀዲስ ላይ አይሁዶች ኦሪትን አምጥተው ኃጢአት ስለሰራች ሴትና ዝሙት ስለሰራች ማለት ነው ወንድ ነገሩት። ምን አለ? ተውራትን አምጡልኝ አላቸው። ኦሪትን ሰጡት አይሁዶች ብሉይን ስለሚቀበሉ እነሱ።
ምን አለ? በህጋችሁ ፍረዱ ከማለቱ በፊት ምን አለ? በመጽሐፉ አምናለሁ አለ። በኦሪት በወረደውም አምናለሁ አለ። የት መካ ሆኖ አየሽ። ከዛ በኋላ መዲና ከሄደ በኋላ እንዲሁም መኪ የሆኑ መካ የወረዱ የቁርአን አንቀጾች ላይ የቁርአን ሱራዎች ላይ ስለ መጽሐፍ ቅዱስ ብዙም አታገኝም ጭራሽ። መደኒዎች ላይ ነው የምታገኘው። መደኒ የሆኑ ሱራ መዲና ከሄደ በኋላ ግን ክርስቲያኖችን መሳደብ ጀመረ ማለት ነው። አይሁዶችን መንቀፍ ጀመረ ኃይል ሲያገኝ። እንደገና ደግሞ ሁሉንም በሰይፍ ካሰፋፋና ከተሟላለ በኋላ ከመዲና የ13 ዓመት የስደት ቆይታው በኋላ ተመልሶ ምን አለ? اليوم أكملت لكم دينكم ዛሬ አለ። ከተመለሰ እንግዲህ ሲመለስ ወደ መካ ምን አለ? ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ። ሃይማኖት በሰይፍ ነው እንደሚሞላው ዛሬ አለ። ስለዚህ እስልምና መነሻ አለው። ሌላኛው ደግሞ የጎደለ ነበር ሞልቶ ነው ማለት ነው።
እስልምና ከጥንት ጀምሮ ነው የሚሉም አሉ እኮ። በእስልምና ከጥንት ከሆነ እኮ
የለም እንደዛ የሚል የለም የለም የለም።
በቁርአን ላይ አንድ እኔ ሙስሊሞች መጀመሪያ ነኝ ብለዋል። ይሄ ማስረጃ
أمرت لأن أكون أول المسلمين የሙስሊሞች መጀመሪያ ተጽፎ ለቁርአን 39 ሱረቱ ዙመር አንቀጽ 12 ላይ እነሱ ሲጀመር ማለት ነው። እስልምናን የመሰረተው በ570 መካ የተወለደው በ610 ነብይ ነኝ ብሎ የተነሳው ሙሐመድ ነው። 632 ላይ የሞተው ማለት ነው። ገብቶሻል? እስልምና እንደ ቡድሂዝም እንደ ሂንዱዝም ግለሰቦች ከመሰረቱት እምነት አንዱ ከነሱ ተርታ የሚመደብ እምነት ነው። በገዛ ደግሞ የዋጃት የእግዚአብሔር ቤተክርስቲያን ደግሞ ክርስትና ነች።
አመጣጡ ላይ ራሱ እኔ ጥያቄ
ቀጥይሽ።
አመጣጡ ላይ ራሱ ጥያቄ አለኝ። እኔ ነብዩ መጀመሪያ የእሳቸው ሙስሊም መጀመሪያ ከሆኑ መጀመሪያ አላህን የሚያመልኩ ከሆነ 40 ዓመት ሙሉ አላህን እያመለኩ ማን ብለው ሲያመልኩት የነበረው? ለምሳሌ እስልምና ላኢላሃ ኢለላህ ሙሐመድ ረሱሉላህ ተብሎ ነው። እሳቸው ግን ማን እያሉ ነበረ የሚያመልኩት? እሳቸውን ነብይ ያደረጋቸው አላህ እውነት ተገልጦላቸው ነብይ አድርጌሃለሁ ብሎ ሾሟቸው። ሲሾማቸውስ ሰው ነበረ ወይ ማለት ማስረጃ አለ ወይ? ይሄ ራሱ ለእኔ ጥያቄ ነበር።
አይ
ገባሽ?
አዎ፣ ይሄ ሸሃዳው በሳሂህ ራሱ እንደተናገረው ተደርጎ ከሞተ ከ200 ዓመት በኋላ የተጻፉ ሀዲሳቶች አሉ። ሳሂህ ሙስሊም book 1 ሀዲስ ቁጥር 47 ላይ قال رسول الله صلى الله عليه وسلم من قال أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله وابن أمه وابن أمته وكلمته ألقاها إلى مريم وروح منه وأن الجنة حق وأن النار حق እያለ ይቀጥላል። ስለ ሸሃዳ እዚህ ጋር የተነገረበት ነገር አለ። ይህን ያለ ሰው ጀነት ይገባል፣ አላህ የፈለገውን ያህል ጀነት ያስገባዋል ይላል። በመጀመሪያ ደረጃ አሁን እነሱ ሸሃዳ ሲያስይዙሽ ኢሳ የአላህ ቃልና መንፈስ ነው፣ ወደ መርየም የጣላት ቃሉ ከሱ የሆነ መንፈስ ነው ብለው አይደለም። ይህን ትተው ነው ሌላው ሰው ሹብሃ ጥርጥር እንዳይፈጠርበት። ሁለተኛ ደረጃ ደግሞ አንደኛ መጽሐፍ ቅዱስ የሚበረዝ ነገር አይደለም። ገብቶሻል? መጽሐፍ ቅዱስ ቢቃጠል እንኳ እግዚአብሔር ያጽፈዋል። ኤርምያስ ምዕራፍ 36 ላይ የይሁዳ ንጉሥ ኢዮአቄም ያቃጠለውን የመጽሐፉን ቃል ኤርምያስ ለኔሪያ ልጅ ለባሮክ አጽፎታል። እንዲሁም ብዙ ቃላት ሌላ ህግጋት፣ ሌላ ቃል ብዙ ተጨመረ፣ እግዚአብሔር ጨመረበት ማለት ነው። ስለዚህ አምላካችን እግዚአብሔር ምሉዕ በኩለወይ ነው፣ ከሃሊ ነው። ሚስት ሳትኖረው አይወልድም ተብሎ ትናንትና በተፈጠረ በሰው ልጅ በእጁ በፈጠረው በሰው ልጅ አይመሰልም፣
ወሰን አይደለም ሲጀመር ሚስት ሳይኖረው ልጅ እንዴት ይኖረዋል ተብሎ አይወሰንም። ይሄ አይደለም።
አይገመትም። ክብር ለስሙ ይሁን። አዎ በጣም በጣም ደስ የሚል ቆይታ ነበረ የነበረን። እስኪ አንቺ እንግዲህ ቤተሰቦችሽ ሁሉም ሙስሊሞች ናቸው። ወደ ክርስትና ስትመጪ እስኪ ለመጨረሻ ያህል ምን አይነት እንትኖች ተግዳሮቶች ገጥመውሻል?
እስካሁን እኔ የገጠመኝ የለም። ነገር ግን ያው በአሁኑ ሰዓት አያምኑም ክርስቲያን መሆኔን ማለት ነው። ሁሉም እንደሚያውቀው ያለሁበት በፊት የምኖርበት እንዴት እንደምኖር ስለሚያውቁ አንዳንዶቹም አሉ ጴንጤ ይሆናል የሚሉም አሉ። እና ኦርቶዶክስ ተዋህዶ የተዋህዶ ልጅ እናቴ ድንግል ማርያምን የማምን የቅዱሳንን ተራዳኢነት አማላጅነት የማምን የተዋህዶ ልጅ እንደሆንኩ በዚህ አጋጣሚ ምናልባት የሚሰሙ ካሉ እንዲያውቁ እፈልጋለሁ።
ክብር እግዚአብሔር ይመስገን። በቤቱ ያኖረሽ።
እና ወደፊት እንግዲህ ደግሞ የሚመጣውን ለመቀበል ዝግጁ ነኝ። እንግዲህ እናንተም በጸሎታችሁ አስቡኝ። ግን የማስተላልፈው ሁላቸውም በሃይማኖታቸው በርቱ፣ ሌሎቻቸውም በሌላ እምነት ያሉት ደግሞ እስኪ ያሉበትን ቢመረምሩ ኦርቶዶክስ ተዋሕዶ ደግሞ ትክክለኛና እውነተኛ እንደሆነች እንኳን አይደለም ሰው ሰይጣን ራሱ ይመሰክራልና ብትመረምሯት ብታውቋት እላለሁ። በእስልምናም ያሉት ደግሞ የሰው የኡስታዞችን ወሬ እየሰሙ እንዲህ ብሏል እኮ እንዲህ አለ እኮ ከማለት መጽሐፉን ገብተው ቢያነቡ እላለሁ። ቁርአንንም ሐዲሱንም መጽሐፍ ቅዱስ ቢያዩ እላለሁ።
በጣም ደስ በጣም ግሩም ነው። በጣም ደስ ይላል። እኔም ይሄ የዘወትር ጸሎቴ ሁልጊዜ ምኞቴ ነው። ምክንያቱም ባዩት ቪዲዮ ላይ ተንተርሰው ነው ጥያቄ ሲጠይቁሽ፣ ሌሎች የጻፉትን መጽሐፍ ኮፒ አድርገው ሸምድደው ነው። ይሄ ህይወት አይሆናቸውም። እግዚአብሔር አምላካችን በሰው ጭንቅላት እንድንመራ ቢፈጥረን ኖሮ የአዳም ጭንቅላት ለሁላችንም ተደርጎ እንፈጠር ነበረ።
አዎ።
ገብቶሻል? ነገር ግን አምላካችን እግዚአብሔር ስልሽ ሁላችን እኛ ጭንቅላት አእምሮ ማሰቢያ የሌለን አድርጎ አዳም ጋር ብቻ ሄደን እየጠየቅን አባታችን እኮ አንተ አዳም አባታችን ነህ፣ እንደሆነ ጭንቅላት የለኝ አንተ ነህ እንደዚህ እንደዚህና እንደዚህ በልልኝ እንድንል ያደርገን ነበር። አምላካችን እግዚአብሔር ግን የአዳም ልጆች ስለሆንን እንደ አዳም ሕሊና ማሰላሰያ አእምሮ ሰጥቶናል፣ እንደ እናታችን ሔዋንና እንደ አባታችን አዳም። ስለዚህ እያንዳንዱ ሰው እኩል ሆኖ ከተፈጠረ፣ ገብቶሻል? እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴትም አድርጎ ፈጠራቸው። ስለዚህ የሰው ልጅ ልብ አለው፣ ቃል አለው፣ እስትንፋስ አለው። ገብቶሻል? ስለዚህ በዛ በልቡ አስቦ በቃሉ ተናግሮ በመንፈሱ ከውኖ ቢኖር ይመረጣል። ሰው አይምራን እላለሁ። የሰው ተገዣ አንሁን።
በዛ ላይ ደግሞ ልጅነት ነው የምታገኙት። ክርስቲያን ብትሆኑ ልጆች ልጆች እያለ የሚጠራህ እና ከባርነት ወደ ልጅነት መምጣት መታደል ነው ብዬ ነው የማስበው።
አዎ
ገባሽ?
አዎ።
ጸሎት ስታደርጉ እንኳን በሰማያት የምትኖር አባታችን ብላችሁ ጸልዩ የለም።
አባና الذي في السماوات ይትቀደስ እስምከ ሊያቲ መለኮቱከ ብለን ነው የምንጀምረው፣ ወይንም አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ብለን ነው።
አዎ አዎ።
አዎ።
ስለዚህ ይሄን ነው ብዬ ነው የማስተላልፈው። ሌላ የሚቀር ካለ ጠይቂ።
አይ እንግዲህ ይኸው እስልምናው እንዴት ነው የሚለውንም በከፊል ዳሰስ አድርገነዋል እና በጣም ደስ የሚል ምስክርነት ነው የሰጠሽው። አምላካችን እግዚአብሔር በቤቱ በአውደ ምሕረቱ ያኖርሽ። ደስ ይላል።
አዎ
ለሌሎቹ የሚያስተላለፍሽው መልእክት እንዲሁም ያነሳሻቸው ሀሳቦች ውይይት በይው በቃ በጣም ነው ደስ ያለን።
አዎ ይሄንን አሁን የምጠራበት አባቶች ያወጡልኝ ስም ደግሞ እግዚአብሔር ነው። በዛ አጋጣሚ በጸሎታችሁ አስቡኝ።
በጣም ደስ የሚል ስም ነው። አዎ ሀሊማ የሚለው ይቀራል ማለት ነው። እግዚአብሔር ሆና ስምሽ ደስ ይላል።
አዎ እና ይሄን ይመስላል እንግዲህ አንቺም አክብረሽ ስለጠየቅሽኝ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን። እኔ ነኝ ማመስገን ያለብኝ። እግዚአብሔር በቤቱ ያኖርሽ። ያለውን ነገር ደግሞ በውስጥ እንነጋገራለን። ስለ መጽሐፍ ቅዱስ አንዳንድ ነገሮችም እንማማራለን። እግዚአብሔር በቤቱ ያኖርሽ። እግዚአብሔር ይስጥልኝ። ለሌሎቹም ልቦና ሰጥቷቸው አንቺ የመጣሽበትን የብርሃን መንገድ እንዲከተሉ ወደ መንግስተ ሰማያት እንዲገቡ ሰበብ ሁኚ።
አሜን። አዎ አንዳንድ ጊዜ ወደ ክርስትና ሲመጡ እንደው ተታለው ለወንድ ለብር ብለው የሚመስላቸው ሰዎችም አሉ እና በክርስትና ሃይማኖት ተምረው አውቀው እግዚአብሔር ሲመርጣቸው እንጂ በገንዘብ ተቀበሉ የሚል እስካሁን አላየሁም። የለም እንደሌለም ነው።
የለም አዎ፣ እኛ ርስታችን ገንዘብ አይደለም፣ ርስታችን ሀገር አይደለም፣ ርስታችን ህንጻ ፎቅ አይደለም፣ ወርቅ አልማዝ አይደለም። መንግስተ ሰማያት ነች የማታልፍ ለወዳጆቹ እግዚአብሔር ያዘጋጀ እና እሷን የሚያወርሰን ያድርገን። የክብሩ ወራሽ የስሙ ቀዳሽ ያድርገን። እህቴ ጊዜሽን ስለተሻማሁ በጣም ይቅርታ። እግዚአብሔር ይስጥልኝ፣ በቤቱ ያኖርሽ።
ምክንያቱም ስራ ላይ ስለሆንኩ እንደውም ጫጫታ እንትን ሊኖር ይችላል። ያው ይቅርታ አመሰግናለሁ።
አረ የለም በጣም ደስ ይላል። ጊዜሽን ወስደሽ ስላናገርሽኝ እኔም አመሰግናለሁ። እግዚአብሔር ይስጥልኝ፣ በቤቱ ያኖርሽ።
አሜን አሜን። አብሮ ያኑረን።
እሺ እህቴ ሰላም ሁኚ፣ እናወራለን።